السلام عليكم ورحمة الله وبركاته ድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? Share like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። ሁላችሁም share እና like እያደረጋችሁ አበረታቱን ማለት ነው። ዛሬም እንደተለመደው vlog መጥተናል ማለት ነው። የሮብ ውሏችንን ከእናንተ ጋር ይሆናል ማለት ነው ውዶችዬ። እና share like አድርጉልን ሁላችንም። አረ ለምን አናሳድጋትም፣ share አድርጉላት፣ subscribe አድርጉላት እያላችሁ ለምትሉኝ ከልብ አመሰግናለሁ። እስኪ ሁላችሁም share አድርጉልኝ ማለት ነው። እና ውዶችዬ እዚህ ጋር እንደምታዩኝ ሽንኩርት እየከተፍኩኝ ነበረ። ጎረቤቴም አለች፣ በአንድ ላይ ነው ዛሬ ምሳ የሰራነው ማለት ነው። እሷም እኔም ሆነን እኔ ሽንኩርት ላጥኩኝ፣ እሷ ደግሞ ክሰል እያያያዘች እያቀረበችልኝ ነበረ። ደስ የሚል ውሎ ነበር። በጣም አሪፍ ነበረ። አንዳንድ ጊዜ ከጎረቤታችሁ ጋር የምትውሉት ውሎ በጣም ደስ ይላል። ማለት ያኔ ከቤተሰብ ጋር፣ ከቤተሰብ ውጭ ባላችሁ ሰዓት ጎረቤቶቻችሁ ጋር፣ የሰፈር ሰው ጋር ምናምን እንደዚህ ስትውሉ ደስ ይላል ማለት ነው። እና ምሳ እየሰራን ነበር እዚህ ጋር፣ እሷም ብረት ድስት አምጥታ ጣደች። እኔም ሽንኩርቴን እየላጥኩኝ ነበረ። በነገራችን ላይ ያው በቀሎ ምናምን በጀርባዬ በጣም ያምራል፣ ደስ ይላል። አረንጓዴ color እኔ በጣም ነው የምወደው። ለምን ከበረንዳ አትነሱም አትወጡም ወይ ለምትሉ፣ ያው እኛ ክረምትን ትላንትና አይታችሁታል ያንን ቪዲዮ፣ እርሚያችንን ብንወጣ ጭቃ ነው እንዳለ መንገዱ ማለት ነው። አሁን ላይ በክረምት ሰዓት ላይ ወደ ውጭ የምትወጡበትም አይደለም። ከተሄደ ደግሞ ከቤታችሁ ባጃጅ አምጥታችሁ ወጥታችሁ ወይ የሆነ አለ አይደለ ካፌ ላይ ምናምን ሄዳችሁ ቆይታችሁ ለመምጣት ካልሆነ በስተቀር ከዛ ውጭ ግን በጣም አስቸጋሪ ነው ውዶች። ይሄ ጭቃ እንደዚህ በእግራችን walk እናድርግ ምናምን ለማለት አትችሉም፣ ከባድ ነው ማለት ነው። ምክንያቱም ካለው ከአየሩ አንፃር አሁን ክረምት ነው። በክረምት ሰዓት ደግሞ የታወቀ ነው፣ የሚወጣበትም ሰዓት አይደለም። በቃ በቤታችሁ ናችሁ የምታሳልፉበት እንጂ የሚወጣበት አይደለም ማለት ነው። እንደምታዩት መሬቱ ራሱ ዝናቡም ያን ያክል አላቋረጥም ነበር፣ ዝናብ እየጣለ ነበርና ያው በዚህ መልኩ ነው ዙሮ የዋልነው። ዝናቡም ማደሪያውንም ሙሉውንም በዚህ መልኩ ነው። የክረምትን ጊዜ ታውቁታላችሁ። ከዛ ዘይቴን ጨማመርኩ፣ ሽንኩርቴንም ጨመርኩኝ ማለት ነው ውዶችዬ። ምስር ወጥ ነው የምሰራው በነገራችን ላይ። ሲላንቺ ልጅ ሁልጊዜ ምስር ምናምን ድንች ወጥ በቃ እንደዛ አትክልት ነው እንደምሰሩ ምናምን ብላችኋል። ትልቁ ነገር የሰው ልጅ አትክልቱ ራሱ ከተገኘ አሪፍ ነው ማለት አትክልት ነው ለሰው ልጅ ዋናው ትልቁ ወሳኙ ነገር አትክልት ነውና አትክልቱ ራሱ መመገብ ጥሩ ነው። ሁላችሁም አትክልት ተመገቡ። እንደምታው ጥቅል ጎመን አውጥቻለሁ። ጥቅል ጎመን በነገራችን ላይ ከፓስታ ጋር ሌላ አትክልት ስላልነበረ ፓስታ ጋር የተወሰነ ግማሹን እሰራለሁኝ፣ ግማሹን ደግሞ ሰላጣ ነው የምከትፈው ማለት ነው። በጣም ይጣፍጥ ነበረ በነገራችን ላይ ስንበላ ምናምን። ቪዲዮ ሰውም ስለመጣ ቪዲዮ የማይገቡ ስለሆኑ ያው አልሰራውም ቪዲዮውን እንጂ ደስ የሚል ምሳ ነበረ ማለት ነው ውዶችዬ። ከዛ በዚህ መልኩ ምስር ወጥ ነበር ልሰራ፣ የምስሬን አጥቤ ማጥለያ ላይ አድርጌ ያለውኝ እዛ ጋር ስጎ የምስሬን እየሰራሁኝ ነበረ ማለት ነው። ከዛ ሰብሪናም እየረበሽ ዛሬ ደግሞ በጣም ረባሽ ሆናለች። ሰብሪና ስትረብሽ የነበረ የዋለችው ማለት ነው። እና በዚህ መልኩ ወጤንም እሰራለሁኝ። ጎረቤቴም ያው እየመጣች እያገዘች በወሬም ደግሞ ቀልቀል እያደረግን ወሬያችንንም እያወራን ነበረ። በነገራችን ላይ ደስ ይላል ውሏችሁን እንደዚህ በረንዳችሁ ላይ ሆናችሁ ምናምን ስትሰሩ በጣም ነው ደስ የሚለው። በቀሎሽን ለምን ውስጡን አለመልሚውም ውስጡን ማጭለት ምናምን ብላችሁ የነበረ፣ አዎ የሚል እንዳይሆን ውስጡን ብዙ ቀንሼለታለሁ። ባለቤቴ እኔ ሳይሆን ያው ባለቤቴ ብዙ ቀንሶለታል ማለት ነው። ምክንያቱም እንዳላችሁት ደህና የሚሆነው ውስጡ ሲታረምና መረገጥ ይወዳል በቀሎ ጥብቀት ስለሚፈልግ መረገጥም ስለሚወድ በዛ መልኩ አስተካክሎታል ማለት ነው። ያው ወደታች ያለው ደግሞ ሁለት አይነት ነው በነገራችን ላይ አበቃቀሉ ላይ ሁለት አይነት ስለሆነ ወደ ላይ ያለው ማሻአላህ አድጓል። ወደ ታች ደግሞ ያው ያን ያክል አይደለም። ጥንቅሹ ደግሞ የሚገርማችሁ ነገር በጣም አምሮበታል ማለት ነው። ጥንቅሽ ትበላላችሁ ማለት ነው ውዶቼ። እና በጣም ደስ የሚል ጊዜ ነበረ። ደስ ይላል። ውጫችሁ ላይ ሆናችሁ አዎ፣ እኔ በነገራችን ላይ በጣም ደስተኛ ነኝ። Vlog ስትሰሩ በቃ እኔ በደስታ ነው vlog ን ራሱ የምወደው የምሰራው ማለት ነው። እና ውዶችዬ በነገራችን ላይ voice edit ሳደርግ እያቆራረጥኩኝ ነበረ፣ ሰብሪ እየረበሸች ስለነበር። እና vlog ስሰራ በደስታ ነው፣ በጣም ደስ ይለኛል። ማለት የራሳችሁን ውሎ ስትሰሩ በጣም ደስ ይላል ማለት ነው።
ውሎዬን ሁልጊዜ የሚምላችሁ በደስታ ነው የምሰራው። እና ብዙ ልጆች ደግሞ ወላሂ ስለ ቻናል አከፋፈት እንደው አሳይን እያላችሁ ላላሳየኋችሁ ይቅርታ። ባላህ ፍቃድ ኢንሻአላህ ነገ account እየከፈትኩኝ ለእናንተ አሳያችኋለሁ። ከኔ የተሻለ በእርግጥ ማየት ትችላላችሁ፣ ግን የኔም ምርጫ ስላረጋችሁ አንቺ አሳይን ስላላችሁኝ አመሰግናለሁኝ። ባላህ ፍቃድ ኢንሻአላህ ነገ ለእናንተ ያንን ለመስራት ሞክራለሁ። ከቻልኩም ዛሬ ካልቻልኩም ደግሞ ነገ ሰርቼ ለመልቀቅ እሞክራለሁ ውዶቼ። ምክንያቱም ብዙ ልጆች እየወጣ እየጠበቁኝ ስለሆነ ትለቅልናለች ብለው ባለመልቀቄ ይቅርታ ልል ነው ማለት። አንዳንዴ ልጅ ይዛችሁ እኔ vlog ለመስራት ራሱ ልጅ በጣም ትረብሻለች። ሰብሪ ረባሽ ነኝ ባያቸው፣ ረባሽ ነኝ በጣም ስለምረብሻት ነው እናቴን ባያቸው እና ረባሽ ነኝ አትይም እንዴ? እና ለዛ ነው ውዶቼ ትንሽ አስቸጋሪ የሆነ። ጭራሽ ስልክ ስትይዙ ነው ልጅ ራሱ ወይ የሚርባቸው ወይ የሆነ ነገር የሚፈልጉት ስልክ ስትይዙ ነው። ከዛ ውጭ ግን አርፈው በቃ እናንተ አሁን ቁጭ ብትሉ እነሱም ቁጭ ይላሉ። ስልክ ስትይዙ ግን የሆነ ነገር አለባቸው። በቃ ለቅሶ ምኑ ምኑም ይደራረብባቸዋል ማለት ነው። ጡትም መጥባት የሚፈልጉት በዛን ሰዓት ነው። እኔ አንዳንዴ ግርም ይለኛል። እና ያው የልጅ እናት የሆናችሁ ታውቁታላችሁ ማለት ነው። እያለች ነው አሁን ራሱ ማለት ነው። ሰላም በያቸው፣ እናቴ ትሰራላችኋለች። እናቴ እኔ ስለምረብሽ ነው ባያቸው። እሺ እቴ ባያቸው። ትላንትና ደግሞ እንዳትጠያት በዝናብ በጭቃ እንደዚህ ታዝሎ ጫማሽ ምናምን ብላችሁኛል። አዎ ትክክል ናችሁ። ሀሳብ እኮ እኔ ደስ የሚል ሀሳብ ሲሰጠኝ እቀበላለሁኝ ውዶችዬ። ያው ቤት ሰብሪና መተው ስላልቻልኩኝ ይዤ መውጣት ስላለብኝ ነው ይዤ የወጣሁት እና ያው ዙሮ ሳንወድቅ ምንም ሳንሆን ወደ ቤታችን ተመልሰናል። ዋናው እሱ ነው። በነገራችን ላይ እኔ ራሱ በቃ ወድቃለሁ እያልኩ በጣም እየፈራሁኝ ነበረ። አለኩልሃል ሳንወድቅ በሰላም ወደ ቤት መጥተናል ማለት ነው። ያሳስባል የሰው ልጅ። እኔ ራሱ ልጅ ይዘው በቃ ሳይ የሆነ አለ አይደለም የምትሳቀቁት፣ የወለደ ያውቀዋል መቼም ከባድ ነው። እና ከአሁን ወደቁ ከአሁን በቃ እንዲሆኑ እያልኩኝ እኔ ራሱ በጣም እሳቀቃለሁኝ። አለኩልሃል ያም ሆኖ አልፈነው ወደ ቤታችን መጥተናል ማለት ነው ውዶችዬ። Share አድርጉልን፣ like ም አድርጉልን፣ አበረታቱን። ብዙ ልጆች ሁልጊዜ ትለቃለች ቪዲዮ ለምን አያድግላትም ቻናሏ ምናምን ብላችሁኛል። እስኪ ሁላችሁም አሳድጉልኝ ማለት ነው። አሳድጉልኝ ባያቸው እማ እና እንደዚህ አንዳንዴ ውጡ እንቺ እሺ፣ አንዳንዴ ጥሩ ነው መውጣቱ ውጡ ምናምን ላላችሁን አትጮህ እሺ ውጡ ላላችሁን በክረምት ያው ክረምትን መውጣት ሳይሆን ወላሂ በጣም ከባድ ነው። በክረምት ሰዓት ላይ ወደ ውጭ አይታሰብም። በተለይ ልጅ ላለው ሰው በጣም ይከብዳል። እዚሁ ቁጭ ለማለት እንጂ ማለት ነው። እና ያው ልጅ ይዛችሁ ለመውጣት ምናምን ትንሽ ስለሚከብድ ነው። ዙሮ ያው ለእናንተ ስንል ማየትም ለምትፈልጉ ማንኛውንም ነገር ጥያቄዎቻችሁን በማክበር ወደ ውጭም ወጥተናል ማለት ነው። እና ኢንሻአላህ ሁላችሁም share like አድርጉልን። የዛሬው ውሏችን ይሄን ይመስል ነበር። ምሳችንን ሰራን ወይ አሊ ይሄን ይመስል ነበር የዛሬው ውሏችን ማለት ነው። እንግዳ እየመጣብኝ እያናገረኝ ነበር እና ጨው ጨመርኩኝ ምናምን በቃ ይሄን ይመስላል። ምሳ ላይ ሰው ስለነበር እንግዳ ስለነበር ቪዲዮ መስራትም አልቻልኩም። ደስ የሚል ጊዜ ነበር እላችኋለሁ ውዶችዬ። ሁላችሁም share አድርጉልኝ፣ like አድርጉልኝ፣ አበረታቱን ማለት ነው። ቡናችንን እንጠጣለን፣ ምሳችንን እንበላለን። ከዚህ በላይ ያለው ቪዲዮ መቀረጽ አልቻልኩም ሰው ስለመጣብኝ። ፓስታም ነበረ ፓስታ ሰራን ማለት ነው። የጎረቤቴ ልጆች ፓስታ ስለሚወዱ ከዛ በቃ እንደዚህ እንትኖች ነገር እንጀራ ያን ያክል ፍላጎት ስለሌላቸው በዚህ መልኩ ሰራራን ማለት ነው። ከዛ ምሳችንን በላን፣ ቡናችንን አፍልተን ጠጣን። የዛሬው ውሏችን ይሄንን ይመስል ነበረ ውዶችዬ። Share አድርጉ፣ like አድርጉ። ደግሞ ጥያቄም ካላችሁ ማንኛውንም ጥያቄ ከኛ የምትፈልጉትን ነገር ጠይቁን፣ እናቀርባለን ማለት ነው ውዶችዬ። ሁላችሁም share አድርጉልን። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።